ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ሁላችንም የምናውቀው ሁሌ የምንቀባው በአብዛኛው ብዬ አስባለሁ ቅቤ በ rosemary ነው ይዤላችሁ የመጣሁት። ቅቤ ያው በ rosemary ሲሆን ቅቤ በራሱ ብቻውንም ፀጉር ያፋፋል፣ ያበዛል፣ በጣም ሀሪፍ ነው። ፀጉር በቃ ቅቤ የፀጉር ማዳበሪያ ነው ብለው እኔ ብዙ ጊዜ ስለምጠቀመው እውነት ይሄ ነገር ይመጥነዋል። በቃ በጣም ሀሪፍ ነው ቅቤ ማለት ነው። በ rosemary plus በ rosemary ሲሆን ደግሞ wow እውነት በተለይ ደግሞ የቅቤ ሽታ የሚያስጠላችሁ፣ ቅቤ ሽታው እወድ ነበር ግን ሽታው ያስጠላል ለምትሉ አሁን በቃ ቅቤ መድኃኒቱን አግኝቷል ለሽታው ማለት ነው። ስለዚህ ተጠቀሙት። እና እዚህ ጋር ቅቤ እኔ በራሴ ይበቃኛል ብዬ ልጄ ጋር ሁለት ጊዜ እንድቀባው ብዬ መጥኜ ነው ያቀረብኩት። ሮዝመሪን አጥቤ አድርቄ ነው ያቀረብኩት። ከዛ እንደዚህ ቅንጥስጥስ አረገዋለሁ ማለት ነው። እና ይሄን ሰርቼ ያው ለአሁን ማማዬ ጋር ለሁለት ጊዜ እንዲሆነኝ ነው ይሄ ማለት ነው። ለ2 ሳምንት ማለት ነው። አንዴ እንቀባለን፣ ከዛ ድጋሜ በቃ ብዙ ጊዜ ያው እኔ ማስክ ስጠቀም አብዛኛው አሁን ዛሬ ሙዝ ከተቀባች ድጋሜ እዛኛውም ያን ደግምላታለሁ ማለት ነው። ስለዚህ ቀነጣጠስኩኝ፣ ግንዱን የሮዝመሪውን እንጨቶቹን አስወግጄ መፍጫ ውስጥ ከተትኩት ማለት ነው። ከዛ እኔ በዜኒት ነው ያደረኩት፣ ያው ለማድቀቂያ ነው፣ ብቻውን ያው እንትን እንዳይል ማለት ነው፣ ማሽኔ እንዳይበላሽ ቅባት ከተትኩበት ማለት ነው ለማድቀቅ። እና እናንተ ያላችሁን የምትጠቀሙትን ቅባት ማድረግ ትችላላችሁ፣ ፈሳሽ ቅባት ማለት ነው። እና እዚህ ጋር ቀስ እያረኩኝ on off እያረኩኝ ፈጨሁት ማለት ነው እንዳይበላሽብን። እዚህ ጋር fresh rosemary ከሌላችሁ ደረቁም መሆን ይችላል። ደረቁን መፍጨት ነው። ከዛ ቅባቱ ጋር ማንተክተክ ማለት ነው። እኔ ብዙ ጊዜ fresh ነው የምጠቀመው ስታዩ ማለት ነው። እና እኔ ያው fresh ኡን የማግኘት አጋጣሚው ሰፊ ስለሆነ ነው ብዙ ጊዜ fresh ኡን የምጠቀመው እንጂ ደረቁም fresh ኡም አንድ ነው ጥቅሙ። ማድረግ ትችላላችሁ። ብቻ ንጹህ ይሁን። ብዙ ጊዜ ያው ደረቁ እንትን ንጹህ አይሆንም እና ማጠብ ወይም ቤት አድርቆ ምናምን ማስቀመጥ ይቻላል እኮ በቃ። ከዛ እንደምታዩት ድቅቅ ብሏል። ከዛ ይሄን ወስጄ እሳት ላይ ከ15 እስከ 20 ደቂቃ አንተከትከዋለሁ ማለት ነው። እንደዚህ አድርጌ እስከ 20 ደቂቃ ማንተክተክ ያስታውቃችኋል። ራሱ ትክትክ ሲል ቅባቱ ይወጣል። ከዛ ቅቤን እዚህ ጋር ፍርፍር አረግና እናንተ በመጠናችሁ ለአንዴም ብቻ ሰርታችሁ መጠቀም ትችላላችሁ። ግን ከ15 ቀን በላይ አታስቀምጡት። ከዛ በላይ ሲሆን ብዙ ጊዜ የሆነ እንትን ይላል፣ ብቻ ብዙ ጠረን ጥሩ አይሆንም ጠረኑ። ስለዚህ ከ15 ቀን በላይ አታስቀምጡት። ፍሪጅ ውስጥ ክተቱት። ፍሪጅ ውስጥ ከሌለ ደግሞ ውሃ ውስጥ ቀዝቃዛ ቦታ ይቻላል። ስለዚህ እዚህ ጋር አያችሁ ከለሩ ራሱ ተቀይሯል። ትኩስ እንደሆነ ነው አምጥቼ ግልብጥ ያደረኩት ለ20 ደቂቃ ብቻ አብስዬ ማለት ነው። ሙቀቱን ግን ሮዝመሪውን ስታንተከትኩ ያው በመጠነኛ እንትን ይሁን ሙቀቱ፣ የእሳቱ ሙቀት ማለት ነው። ብዙም በጣም አታብዙበት፣ ጥሩ አይደለም። ከዛ አቀላቀልኩት ማለት ነው ቅቤው ጋር። ትኩስ መሆኑ ያስታውቃል። ወዲያው አምጥቼ እንደገለበጥኩት እዚህ ጋር። ከዛ ውሃ ጥድና ቅቤውና ሮዝመሪው እንዲገናኝ ያክል ውሃ አፍልቼ ብረት ድስት ላይ እሱ ላይ ጥደዋለሁ ማለት ነው። ይሄንን ወስጄ ጊዜ የተወሰነ 20 ደቂቃ በቂ ነው።
እንዲዋሃድ፣ በደንብ እንዲዋሃድ ስለሆነ የምንፈልገው፣ እንዲተከተክ ሳይሆን እንዲዋሃድ ነው የምንፈልገው። ስለዚህ እንደዚህ ጥደዋለሁ ማለት ነው። አያችሁት? በደንብ ሮዝመሪውና ቅቤው እንዲዋሃድ ነው። ስለዚህ ተዋህደዋል፣ ያስታውቃል። ከዛ እዚህ ጋር ቅቤን አውጥቼ እጄን እንዳያቃጥለኝ ያክል እስከሚረጋ ሳይሆን ትንሽ ሙቀቱን እስከሚለቅ ድረስ አስቀምጬው ጥቅጥቅ ባለ ጨርቅ አጠለልኩት ማለት ነው። በማጥለያ ግን ሮዝመሪው ይሾልካል። ስለዚህ ሀበሻም ጨርቅ ሊሆን ይችላል፣ ብቻ ያጠልልኛል ብላችሁ የምታስቡትን ጨርቅ እንደዚህ አድርጋችሁ ማጥለል፣ ሮዝመሪው እንዳይወጣ ማለት ነው። ልስልስ ያለ እንዲሆን ማለት ነው። ያው ይሄ የደቀቀው አልፎ ጸጉራችን ውስጥ ሲገባ ከጸጉራችን ስንታጠብም አይለቅልንም፣ ትንሽ እንዳንቸገር ነው። ጥቅጥቅ ያለ ጨርቅ ተጠቀሙ ምላችሁ። ቅቤው ብቻ ነው የወጣው። ሽታው ልነግራችሁ አልችልም። ቅቤ የሚባል ነገር የለም። የሮዝመሪ ሽታ ነው የሚሰማው። በቃ በጣም ደስ ይላል። ይኸው ከዛ እቃዬን አቀረብኩኝ። ግልብጥ አድርጌ ፍሪጅ ውስጥ ነው የከተትኩት። ከዛ ጧት ሰራሁት፣ ለከሰዓት ደርሶልኛል። በቃ እኔ እንግዲህ እንደዚህ አድርጌ ነው የምጠቀመው። እኔ በጣም ቅቤ ተጠቃሚ ነኝ፣ በጣም ስለምወድ ማለት ነው። እና ጸጉሬ የሚገርማችሁ ነገር ቅቤ እንደዚህ ብቻውን ቅቤ ስጠቀም አይለቅም፣ በጣም ሽታውን ይይዘዋል በቃ። እና ምን አንድ ጊዜ ታጥቤው አይለቅም። በሁለተኛ ምናምን ሌላ ማስክ ተቀብቼ ስታጠብ ነው የሚለቀው የሚገርማችሁ። እና ይሄን ከተጠቀምኩኝ በኋላ ግን ጥቅሙም እንዳለ ሆኖ ሽታውም በቃ የለም ማለት ነው። ተቀብቼው ሲጀመር አይሸትም። አያችሁት? ጧት ሰርቼው ከሰዓት በቃ ደስ ሲል። እና ጸጉሬ ያው አሁን ከተመለሰ ነው እንጂ ያሳየኋችሁ መሀል ላይ በጣም ተጎድቶ ነበር ጸጉሬ። ያው እናቶች ስንሆን፣ ያው እናቶች ታውቃላችሁ፣ ልጆች ልጆች ስንል ያው ብዙ ራሳችን እንትን እንላለን። እና ያው ስንወልድ ደግሞ አራስ ቤት ሆነን ምናምን ጸጉራችን ይጎዳል። እና በዛ ምክንያት ትንሽ ጸጉሬ በጣም ተጎድቶ ነበረ፣ ጥስጥስ ብሎ አመዳም ሆኖ ነበረ። እና እግዚአብሔር ይመስገን ያው ይሄ እኔ እንደ አንድ ማስክ ነው ልጄ ጋር የምንቀባው። እና አሁን ደህና ነው፣ እየተመለሰ ነው፣ እግዚአብሔር ይመስገን፣ በእንክብካቤ ማለት ነው። እና ከተቀባው በኋላ ይሄን ያክል ሰዓት አልላችሁም። ያው ቅቤ ያው የምታውቁት ነው፣ የምናውቀው ነው። ሁሉም ኢትዮጵያዊ በሚባል ደረጃ እንቀባዋለን ብዬ አስባለሁ። ይሄን ያህል ሰዓት አላችሁ፣ ማሳደርም ትችላላችሁ እንደፈለጋችሁ ማለት ነው። ግን ዋናው ነገር የምነግራችሁ ነገር ቅቤ በሮዝመሪ ሲሆን ያለውን ጥቅም ነው። ቅቤ ብቻውን ከሚሰጠው ጥቅም በበለጠ በበለጠ በጣም በጣም ነው የሚሰጠው። በቃ በጣም ነው የሚያሳድገው ጸጉር እውነት። ስለዚህ ተጠቀሙ፣ ተጠቀሙበት። እናንተ ያው ባታቆዩትም fresh መስር ለዛሬ ለአንድ የሚሆን ብቻ ሰርታችሁ መጠቀም ትችላላችሁ እንደ ፍላጎታችሁ። ሮዝመሪ አይ አይስማማኝም የምትሉ ከሆነ፣ ማይስማማችሁ ሰዎች፣ እኔ የተቀባሁት እኔ የሰራሁት ሁላ ለሁሉም ሰው እንትን ላይለው ይችላል። አንዱ ይስማማዋል፣ አንዱ አይስማማውም። እዚህ ጋር ሮዝመሪ ትታችሁ ቅርንፉድም ፈጭታችሁ መጠቀም ትችላላችሁ። ቅርንፉድ፣ cloves፣ እሱ ማድረግ ትችላላችሁ። ስለዚህ እኔ ያው ራስ አልኩ ቅቤ በጣም ነው የምወደው። እኔ ይስማማኛልም እና እጠቀማለሁ በጣም ማለት ነው። ስራውም ያው ቀላል ነው፣ ያን ያክል busy የሚያደርግ አይደለም፣ ቀላል ነው።
ከዛ እኔ በጣም ቆይቼ ነው የታጠብኩት እና እናንተም ያው እንደፈለጋችሁ ማለት ነው። ቢያም ችግር ስለሌለው ማለት ነው። እና comment ለምትሰጡኝ በጣም ነው የማመሰግነው። ስለምታበረታቱኝ በጣም ነው የማመሰግነው። እና share አድርጉ፣ subscribe አድርጉኝ please። እና thank you፣ በጣም አመሰግናለሁ። በጣም እወዳችኋለሁ። ቻው።